በበዓሉ አንጨቃጨቅ። ዶሮ ወጥ ብቻ ሰርቼ ጠበቅኩ።
እንዴ ማለት?
በመጀመሪያ ዶሮ እንደማልበላ ታውቃለች። ሲቀጥል ደግሞ ዶሮ ወጥ ብቻ፣ አንድ ወጥ ብቻ እንዴት ነው ሰርተሽ አቅርበሽ የምንበላው?
ሁሉም ቤተሰብ ጋር ነው የሚያሳልፈው። አባይስ ነገር መስራት አቅቶኝ ነው።
አቅቶሽ ካልሆነ ለምንድን ነው ያልተሰራው? ለምንድን ነው ያልቀረበው? ሆን ብለሽ ለማለት አዎ እወዳለሁ።
ሆናችሁ ትወዳላችሁ?
ያኒ በቃ ዝም በይ።
ኧረ ዝም በይ። ይቺ አማታል እንዴ? በሽተኛ ነሽ? አትቸኩይ፣ እሄድልሻለሁ። ደስ ይበልሽ።
እሰይ መጣልን አውደ ዓመት እንደሰት። እሰይ መጣልን አውደ ዓመት እንደሰት። እሰይ መጣልን አውደ ዓመት እንደሰት። እሰይ መጣልን አውደ ዓመት እንደሰት።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
አይገባም፣ አይገባም።
ሰላም፣ እንዴት ናችሁ? የጽጌ ሮያል ቤተሰቦች፣ እንኳን ወደ ቻናሌ በሰላም መጣችሁ። እንዲሁም ደግሞ እንኳን ለእንቁጣጣሽ በዓል በሰላም አደረሳችሁ ውድ ኢትዮጵያውያን እንዲሁም ደግሞ ኤርትራውያን።
Wow wow wow! እንኳን አደረሳችሁ በዚህ አጋጣሚ።
አዎ፣ እንግዲህ እንኳን አደረሳችሁ በድጋሚ። ያው እንግዲህ እንቁጣጣሽን ስናስብ ብዙ ጊዜ ቢጫ አበባ ነው አይምሯችን ላይ የሚመጣው አይደለ? ለምን እንደሆነ ባይገባኝም ይመስለኛል። ግን እኮ መስከረም ላይ ብቻ ነው የሚበቅለው ያ አበባ።
አደይ አበባ ነው እንዴ? አዎ።
ለዛ ነው እንዴ። እኔ እኮ እየነገርኩህ ነው።
አይገባኝም። ታዲያ
አይገባኝም ነበረ። አሁን ገባኝ ሳወራው አልችልም። እሺ፣ ለማንኛውም ቤተሰቦቼ እንኳን አደረሳችሁ። ያው እንግዲህ ዛሬ እንደዚህ አምሮብን ፏ ድምቅ ብለን የሶስታችን እንግዲህ ተመሳሳይ የሆነ ቀሚስ ነው ያደረግነው።
ለእኔ አልሰሩልኝም guys፣ ለምን እንደሆነ
የሀበሻ እንደዚህ አይነት ልብስ መልበስ አይወድም።
በተፈጥሮ እንደዛ ነው። እሺ።
የሀገር ባህል ልብስ መልበስ የማይወድ ሰው ደግሞ ኢትዮጵያዊ ነው ብዬ አላስብም። ይሄ ማለት ምን ማለት ነው?
እሱ ከከፈለች በኋላ ያመጣችው ሀሳብ ነው እንጂ።
አይ serious ግን guys፣ አበሻ ልብስ የማይለብስ ኢትዮጵያዊ የለም አለ ብዬ አላስብም። ቢኖር ራሱ ልክ ነው ብዬ አላስብም። ምክንያቱም ጽጌ ሮያል ዲዛይን
ተከፍቷል።
አይ፣ ለቀጣይ ዓመት እለብሳለሁ። ከአንቺ ሱቅ ነው የምገዛው።
ይቻላል፣ ይቻላል። እንግዲህ ያው እንግዲህ እስከዛሬ ድረስ የምንለብሳቸውን ቀሚሶች ራሳችን ዲዛይን እያወጣን ነበረ ስንሰራ የነበረው። እና ደግሞ የራሳችሁ ዲዛይን ካላችሁ፣ በተጨማሪ ካላችሁ መታችሁ እኔ ቤት እንግዲህ ልብሶቻችሁም ማዘዝ ትችላላችሁ ማለት ነው። እንዲሁም ደግሞ የወንድም አለ የሴትም አለ። የምትፈልጉትን ዲዛይን በመምረጥ ቴሌግራም ላይ በመላክ ቁመታችሁንና size ኣችሁን ባትልኩልንም በፎቶ እንለየዋለን። So ያንን አይተን አሪፍ ቀሚስ እንሰራላችኋለን ማለት ነው። እስካሁን ድረስ ደግሞ ያሰራችሁ customer ኦቻችንን በጣም አድርገን እናመሰግናለን። በጣም ነው የምወዳችሁ። በስራ የተደሰታችሁ ትኖራላችሁ። የተከፋችሁም ካላችሁ በጣም ይቅርታ አድርጉልን፣ ግን በእርግጠኝነት የተከፋ አለ ብዬ አላስብም። እና እንግዲህ ዛሬ አውደ ዓመት ነው። ወደ ምሽት አካባቢ ነው እንግዲህ ቪዲዮ እየቀረጽን ያለ ነው። ለምን አትሉ? እራት ዳኒ ልንጋብዘው። ቃል የለኝም፣ ቃል የለኝም guys። Anyway ዛሬ ማለት ነው የመልካም ምኞታችንን መግለጽ አለብን። እንደ royal family ቤተሰቦቻችን በጣም ነው የምንወዳችሁ። ያው እንግዲህ እዚህ ጋር ለመድረስ ብዙ ነገሮችን አልፈን የመጣን፣ ሙሉ እንደ royal family አልፈን የመጣን ሰዎች ነን። ብዙ የማይረሳ ቀናቶችን አሳልፈን ነበረ። 2017 ደግሞ ለእኛ ለ royal family እንዲሁም ደግሞ በግል ለእኔ ትልቅ አመት ነበረ። ከወደኩበት ቦታ የተነሳሁበት ምናምን፣ የከሰርኩበት፣ ከዛ ደግሞ ያተረፍኩበት ጊዜ ነበረ እና በጣም ከባድ ጊዜ ነበረ እውነት ስለመናገር ያሳለፍኩት። እና ግን አልፏል፣ ሁሉም ነገር አልፏል። እግዚአብሔር የተመሰገነ ይሁን። አመቱ እንግዲህ የሰላም ያድርግላችሁ። 2017 አመት እንግዲህ ለእኛ የስኬት ዘመናችን ነበረ፣ የጥሩ ጊዜያችን ነበረ። ያው እንግዲህ እዚህ ደረጃ ከደረስን እንደ 2017 ገራሚ ጊዜ አላሳለፍም።
በጣም።
So ለእኔ እንግዲህ ይህን ነው 2017 የምገልጽበት ዓመት እንግዲህ አሪፍ ነበረ፣ አሪፍ የስኬት ጉዞ ነበረ እና እግዚአብሔር ይመስገን። እንግዲህ ሁላችሁም የተሰማችሁን ስሜት ግለጹ።
እሺ፣ እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ። ሁላችሁም ኢትዮጵያውያን ኦርቶዶክስ እምነት ተከታዮች በሙሉ መልካም በዓል እንዲሆን ተመኝተናል። እና ያው እንዳለችው በጣም ብዙ ነገሮችን ያሳለፍንበት አመት ነበረ። ተጀምሮ እስኪያልቅ ድረስ ማለት በጣም በሁሉም ጊዜ ነገሮች ትርጉም ነበራቸው ለእኛ እና በጣም ደስ የሚል አመት ነበረ። በጣም ብዙ ነገሮችን ያየንበት አመት ነበረ። ግን በቃ ነገሮች ያልፋሉ። ጥሩም ጊዜ ያልፋል፣ መጥፎም ጊዜ ያልፋል። እግዚአብሔር ይመስገን ዛሬ እዚህ ላይ ደርሰናል። 2018 ደግሞ ከ2017 በተሻለ በጣም በጥሩ ነገር ጀምረነዋል። ከዛ ደግሞ መጨረሻውም ጥሩ ሆኖ 2019 ላይ ደግሞ እንደዚህ የምናወራበት ጊዜ ያደርግልን።
አሜን አሜን።
እና እናንተም በያላችሁበት እንደዚህ ቆንጆ ጊዜ እንድታሳልፉ፣ ያቀዳችሁትን እቅድ ተሳክቶላችሁ እና ደግሞ like የምስጋና ጊዜ እንዲሆናችሁ፣ 2018 የስኬት እንዲሆን ለሁላችሁም ተመኝተናል። በጣም ነው የምንወዳችሁ ቤተሰቦቻችን። በጣም አብራችሁን ነበራችሁ ረጅም ጊዜ፣ ሁሌም ከጎናችን ናችሁ እና በጣም ነው የምናመሰግነው። የእናንተ ትልቅ አስተዋጽኦ አለው ለብዙ ነገሮች እና ስለምትደግፉን፣ ስለምትከታተሉን፣ ስለምታበረታቱን፣ አብራችሁን ስለሆናችሁ በጣም እናመሰግናለን። ፈጣሪ ያክብርልን። ሁላችሁም ባላችሁበት መልካም በዓል ብለናል።
እንኳን አደረሳችሁ ለ2018 የዘመን መለወጫ በዓል። እንግዲህ አመቱ የሰላም፣ የጤና፣ የፍቅር፣ የስኬት ይሁንላችሁ። አዲስ አመት ሲመጣ ሁሉም ሰው የሆነ እቅድ ይኖረዋል እና ያሰባችሁ የሚሳካበት አመት ይሁንላችሁ።
አሜን።
እንወዳችኋለን። የዩቲዩብ ቤተሰቦቻችን በጣም በጣም ነው የምንወዳችሁ። እውነት ለመናገር real family፣ እኔ ሰብሰብ አድርጌ በስቴዲየም ሰብሰብ አድርጌ ባገኛችሁ ራሱ ደስ ይለኛል።
እንገናኛለን መች ቀረ።
Yeah, thank you so much። መልካም በዓል ይሁንላችሁ።
መልካም በዓል።
እንኳን አደረሳችሁ። መልካም በዓል።
እንግዲህ guys ምግቡን እያቀረብን ወጥ እየሰራን ነበረ። ቅድም ግን ስሙን እያገዝናት ነበር ምናምን እና አሁን ደግሞ አንዳንድ ጉድ ጉዶችን እናሳያችኋለን። ዛሬ ዳኒ ይመጣል፣ እራት እንጋብዘዋለን ማለት ነው። በቆይታችን አሪፍ ጊዜ እንደምታሳልፉ ተስፋ እናደርጋለን። መጣን።
እሰይ መጣልን አውደ ዓመት እንደሰት። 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 የክት ልብስሽን ልበሽ እናት ዓለም፣ እናት ዓለም፣ ዛሬ እኮ አውደ ዓመት ነው ሌላ ስራ የለም እናት ዓለም። የክት ጃኖህን ደርባ አባት ዓለም፣ አባት ዓለም፣ ውብ ግርማ ሞገስ ደምቆ ይታይ ለዓለም አባት ዓለም። በሉ እስኪ ተነሱ እንጨፍር እስክስታ እስክስታ፣ አይገኝምና ከዚህ በላይ ደስታ እስክስታ። ፈንድሻው ይፍካ ዳቦ ይቆረስ፣ ስንጓጓ ነበር ከዚህ ለመድረስ። ቀርቦ ጠላ ጠጅ ሲፈላ ቡናው ገና ከርቀት ያውዳል ቃናው፣ ገና ከርቀት ያውዳል ቃናው። ደስ ሲል ሽር ጉዱ ሲቃረባ ዜማው የቀኑን ክብር ሲገልጽ ዜመኛው በዜማው ከውጭም ያለ ባገር አንድ ላይ ሲሰባሰብ ጨዋታው መስተንግዶ ደስታ ነው ለቤተሰብ፣ ጨዋታው መስተንግዶ ደስታ ነው ለቤተሰብ። እሰይ መጣልን አውደ ዓመት እንደሰት።
ያላንቺ አውደ ዓመቱ የሚደምቅ አይደለም። እህት ዓለም በላንገት ይታይ ተነስ ወንድም አለም ወንድም አለም በጭፈራ መሃል ቆሞ ማየት የለም ወንድም አለም በሉ እስኪ ተነሱ እንጨፍር እስክስታ እስክስታ አይገኝምና ከዚህ በላይ ደስታ።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
አይገባም አይገባም።
ኧረ
ማማ
እንኳን አደረሰን።
አይገባም።
ልነሳ እንጂ እንኳን አደረሰን።
በዓል ይመስልሻል?
አመሰግናለሁ። Thank you።
እንዴት ናችሁ?
እንዴት ነህ?
ሳበሉ ጠበቃችሁ?
እንዴ ምግብ አቀራረብን ምናምን አንተ መምጫ ሰዓት ሲደርስ ሽር ጉድ ማለት ጀመረ።
አረፈድኩባችሁ።
እንዴት አየኸው?
አሪፍ ነው።
ጉድ ጉድ ትሆኝ የነበረ ጉድ ጉድ ልነግርህ አልችልም። ምንድን ነው አልኩኝ እኮ።
ያምራል።
ቆየህ ግን አንተ እውነት እንዴ ስንት ሰዓት ነው ያልከኝ? ስንት ሰዓት ነው የመጣኸው?
ይቅርታ በጣም ማርቴሮሽ ብከለምጭ ለሚመጣው ዓመት አልደግሞም። ለሚመጣው ዓመት እንደዛ አላደርግም።
እንዴት ነበረ? ቤት ነበር ወይስ ነው ማዝረጋ?
እቤት ነበርኩ።
አይ ጥሩ ነው። ማስቀደም ያለብህ አስቀደም። ቤተሰቦችን ጥሩ።
ልክ ነህ አይደል? ቤተሰቦቼ ናቸው መቅደም ያለባቸው አይደል? ከቤተሰቦቼ በኋላ ነው።
እባክህ።
አንቺ እኔም
ስሙዬ ጭሱ ላይ አይመችሽም?
ታስጠላ ልገኝ ነው በአዲሱ ዓመት ልገኝ ነው ቅዱስ።
እንዴ? ልገኝ ነው ጽጌ? ኧረ ጭስ
ያለብን እኛ አንቺን ጭስ እንትን ማለት
ገና አንተ መተህ ደግሞ ልታበላሸው። ደህና ነበርክ እስካሁን። ዛሬ እንግዲህ ስሙን አሳርፈን ያው ምግቡን ባናሳርፍ
ዛሬ ቡና አልጠጣም። በቃ guys አተላ ነው የምጠጣው።
ሂድ።
ሙያለሽ ቡና።
አንተ እንዴት ደስ ትለኛለህ? እንዴት ሙያ የለኝም።
ሻይ የሚቀጥልባልሽ ስለ ቡና ነው።
ስርዓት አለ፣ ስርዓት አለ።
ከቡና በፊት ነው የሚገባው። ውሃ ነው ቡና ነው የሚቀርበው።
ሙያማ ላይ
ንገሪኝ፣ ቡና
አንተ ትስቃለህ። ታውቃለህ? ከቡና በፊት እንደሚቀርበው
ውሃው ቡና ነው የሚገባው።
አንተ ስትጠጣ ምን ይቀርባል?
እኔማ አንድ ላይ ተቀላቅሎ ነው የምጠጣው።
አንድ ላይ ነው የሚገባው።
አይ ወይ
ይኸውልህ ከማዳኒ ቪዲዮ እየሰራን የዛሬ ዓመት ምን ላይ ነበር፣ እንዴት ነበር 2017 ምናምን የሚለውን ነገር ሁሉም የግልውን ሀሳብ እያሰበ እየተናገረ ምናምን ነበር እና አንተ 2017 አንተ ምን ነበረ? እንዴት ነበረ?
አመጣጡ 2017 እንዴት እንዳሳለፍኩት።
እንዴት ነበር 2017 እንዴት ትገልጸዋለህ? አሁን ብዙ ሰው የራሱ ዓመት አለው አይደለ? 2017ማ አረሰው 2016ማ አረሰው ምናምን ቢባል ነገር አለ። So የአንተ መልስ ምንድን ነው የሚሆነው?
እግዚአብሔር ይመስገን ከሞላ ጎደል በጣም አሪፍ ነበር። እውነት ለመናገር ተመችቶኝ ነው። ግን ደግሞ አንዳንድ ያሰብኳቸውን ነገሮች አላሳካኋቸውም። ማለት መስራት የምፈልጋቸው ነገሮች ነበሩ እና 2017 በ2018 አሳካው ብሎ ነው የሄደው። 2018 አሳካው ብሎ ነው የሄደው እና አንዳንድ እቅዶች አሉኝ አላሳካኋቸውም። በስራ ዙሪያ ላይ ያሉት ነገሮች እነዛን በ2018 አሳካዋለሁ ብዬ አስባለሁ። ብቻ ደስ ይላል። ምን ነው ማርትዬ? ከ2017
ይሳካል ይሳካል።
እንዴት ይላል? ሰብሰብ ብላሉ። ምን አገባሽ? አንድ ሰዓት የሚቀጥለው ዓመት አንድ ሰዓት።
ይሄ ምን አድርጊ ነው የምትይው?
አንተ ከስር የምታግዘው ምንድን ነው? ሳር እየሰበሰብክ የምትሰጠው?
ያማል እንዴ?
የወንዶችን እንተጋገዛለን።
አዎ።
ቡናችን እኮ ለተሰጡት
2018 ሲጀመር የኛ ነው። በቃ አለቅሽ አዳይ።
ለማንኛውም ማለት ነው ስሙኝ፣ ዛሬ ቡና ከመጠጣታችን በፊት ምግብ መብላት አለብን። እንግዲህ ዳንሻ በጣም ብዙዎቻችን ቤታችን ነው የምናሳልፈው። ቤት ውስጥ ማለት እነ ማዘርጋ ምናምን ነው የምናሳልፈው። አሁን ግን በዓልን ቤታችን ውስጥ ማሳለፍ ስላለብን ማለት ጥሩ ነገር ለማድረግ ሞክረናል።
Of course.
በደንብ ደግሞ አንተ እስክትመጣ ድረስ ደግሞ በጣም ብዙ ዝግጅት ውስጥ እናደርግ ነበረ ነገሩት።
ሳንበላ ሳንጠጣ የጠበቅነው አንተ ነህ።
አዎ ይኸው ከንፈር ይደርቃል።
አዎ፣ እና መርቀንና ከዛ ምግባችንን እንበላለን። ምኞታችሁን ተመኙና ሁላችሁ ምግባችንን እንበላና ቪዲዮአችንን እንዘጋለን ማለት ነው።
እኔ ራሱ ታውቃላችሁ ከቤት አልነበርኩም family ጋር ብላ እያሉኝ አይ እዚህ እበላለሁ እየጠበቀች ነው ብዬ ስከንፍን የመጣሁትና አቀራረብትና እንብላ።
እሺ ምረቃ የሚባል ነገር አለ። ተነስና መርቀ።
በቃ አቀራረብ።
ይኸው በቃ ይኸው ቀርቧል።
ምን አትክልት ነው እንደሚበላው? ስሙ።
ልትመርቅ ነው? ልትመርቅማ ቆመን እንመርቅ።
አዎ ኑ።
አሜን፣ አሜን።
ሰብሰብ በል፣ ሰብሰብ በል።
ስሙ።
ሳይበላ ነው መጀመሪያ።
ሳይበላ ነው እንጂ ስሙዬ ነይ ዳኒ።
ይቀርባል አለ ሌላ የታቀደ ነገር አለ።
ግራ ገባኝ። አንድ ቀይ ውጣ አቅርባ።
ነይ ስሙ ጠጋ በይ። እንመራረቅ አይሻልም? በዚህ በኩል ልሁን ወይ እኔ ልትጠጋ አልቻልክም።
እንደዚህ እኔ
ዳኒ መሀል እናድርግ። ጠጋ በይ፣ ጠጋ በይ። ትንሽ ጠጋ በይ እንጂ።
2018 ብዙ የምንሰራበት ያሰብነው የምናሳካበት አመት ያድርግልን። ወጡ ገቡ ሰቡ ረቡ ከሚለው ይሰውራችሁ።
አሜን።
ትዳር ለሌለው ትዳር ይስጥልን።
አሜን።
ትዳር ለሌለው ትዳር ይስጥልን።
አሜን።
ስለዚህ በቃ ትዳር ለሌለው ትዳር ይስጥልን ልንል ነው እንዴ? ስራ ላይ
ዋናው ነገር እሱ ነው ብሎ
ኧረ በእናትህ ዲያራ ይመራረቅ እንመራረቅበት ምን ያልኩህ ነው ዛሬ።
ትዳር
ኧረ በእናትህ በቃ ሰጥቶናል፣ ይሰጠናል።
እሺ፣ ሴቶቹ እድሜያችሁ ሳይሄድ ትዳር ያዙ።
አሜን አሜን።
አግቡ።
ወሳኝ ነው።
እየሄደ ነው አግቡ። እድሜያችሁ እየሄደ ነው አግቡ። ወንዶቹም አግቡ።
ኧረ እኛ ገና ነን።
ፀጉራችሁ ወይ ይውጣ።
እሺ ሌላ ምንድን ነው የሚባለው? የነካ ነው የሚባረክበት። በቃ ምቹ አመት ያደርግልን።
አሜን።
ሁላችሁም ስኬታማ ሆናችሁ የምናይበት አመት ይሁንልን። ይሄ እና በጣም ነው የምወዳችሁ።
አሜን።
ምግቡ ይቀራርብና ደግሞ በልተን
ምግቡ ቀራርቧል። ዛሬ እንግዲህ ያሰብነው ዳንሻ በአንድ ትሪ ሁላችንም እንድንበላ ነው የፈለግነው እና ሁላችሁም ሰብሰብ ብላችሁ እንደምንም ሶፋውን ማስጠጋግታችሁ ቢሆን ሰብሰብ ብለን እንድንበላ እፈልጋለሁ እና
አብሮ መብላት ፍቅር ያበዛል።
እውነት ነው። ከምንም በላይ ከምኞት በላይ አዎ።
ይዘሽ ነው
የበዓል ጣዕም አንድ ላይ መብላት
አዎ።
አልሰራም ብቻ ነው ስራ ቤት።
ምን
ዶሮ ወጥ።
ጠጋ አድርገው ባሴ ይሄን ሶፋ ጠጋ አድርገው ወደዚህ።
ወዴት?
ዶሮ ወጥ ብቻ ነው የተሰራው?
ታዲያ ቁጭ በል፣ ቁጭ በል።
ለበዓል ታዲያ
ቁጭ በል፣ ወንበር አምጡ።
ወንበር
ምን ወንበር አምጡ ማለት ዶሮ ወጥ ብቻ
ወደዚህ ጠጋ አድርገው ባሴ፣ ወደዚህ ገባ ገባ ገባ። ስሙዬ ትንንሾቹ ወንበር አምጫቸውና እዚህ ጋር ነው ሊሆን እኔ ዝቅ ያለ
እየጠየኩሽ ነው። ዶሮ ወጥ ብቻ ነው ወይ የተሰራው? እንዴት ማለት? ዶሮ እንደማልበላ ታውቂያለሽ። ዶሮ ወጥ ብቻ ሰርተሽ ዶሮ ወጥ እንድበላ ነው ከቤት አልከፍተሽ ጭራሽ አልገባኝም።
ዳኒ ነገር አታምጣ።
እንዴት ነገር
በቃ ቡናው እንደሱ ይፍላ። ኑ ኑ ሰብሰብ በሉ።
ይሄ ቡና ላፈስ
ስሙ ዶሮ
አይ አይ ቡናው ነይ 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 እኔ ነው የማፈላው።
ይበላል። አልገባኝም። በዛ ላይ አንድ ዶሮ ወጥ ብቻ ነው ሰርተሽ የምታቀርቢው ጽጌ? በዓል አንዴ ምንድን ነው? የምሬን እኮ ነው፣ እየቀለድኩ አይደለም።
ስሙ የወንበሩ ይዘሽ ነው።
ስሚኝ፣ እየቀለድኩ አይደለም። ዶሮ ብቻ ነው ሰርተሽ የጠበቅሽኝ።
እሱ አምጪ ነው የእጁ አምጪለት ነው እንዴ? አያውቅም
በበዓሉ አንጨቃጨቅ። ዶሮ ወጥ ብቻ ነው ሰርተሽ የጠበቅኩኝ።
እንዴ ማለት
በመጀመሪያ ዶሮ እንደማልበላ ታውቃለች። ሲቀጥል ደግሞ ዶሮ ወጥ ብቻ አንድ ወጥ ብቻ እንዴት ነው ሰርተሽ አቅርበሽ የምንበላው? ከጎን እንኳን የሆነ ነገር አይኖረውም እንዴ?
እንዴ ማለት የምር ነው።
የምር ነው። ቤተሰቦች ጋር ስንት ነገሮች ትቼ የመጣሁት እና በዓል ስለሆነ ምን አንድ ዶሮ በመጀመሪያ ልጅ ዶሮ አልበላም።
ኧረ በእናትህ በስመ አብ ብለህ ቁጭ በል።
ሲቀጥል ደግሞ ዶሮ ወጥ አንድ ወጥ ብቻ ተሰርቶ እንዴት ነው በዓል የሚከበረው? ምንድነው ችግሩ? ያ ስሙ ያልተሰራበት ምክንያት ምንድን ነው እንዴ? አልጠየቃችሁኝም አይደል? ሌላ ነገር አስፈላጊ ነገር ካለ ቤት ውስጥ እኮ መጠየቅ ትችላለሽ አይደል? ስሙ ነገሮች ችግር አለ። አንቺ ነሽ ይሄን ማድረግ ያለብሽ። እሷ የምታደርገው እንዴት ነው አንድ ብቻ ሰርተሽ የምትጠብቂው ጽጌ?
ምን አደረኩኝ?
በቃ አሁን ያለውን እንብላና
ያለውን ለምን የምንበላው? እንዴ መጀመሪያ መሟላት አልነበረበትም? ታጥቤ ምንድን ነው የምበላው? ምንም የምበላው አለኝ እና ለበዓል እኔ ዶሮ አልበላም።
ዶሮ እኮ ነው ለበዓል ዶሮ ነው የሚበላው።
ኬኔቶም አለ ሚሪንዳም
ስለመጠጣ አይደለም ያወራሁት እንዴ ቢያንስ ለአይነት እንኳን የሆነ ነገር አትጨምሪበትም? አንድ ወጥ ብቻ
ስጋ ምናምን አትወጪም፣ እንቁላል ብቻ አፍጥጠሽ ታዲያ አንቺ
No አለ እኮ አለ አለ እኮ።
ስሙዬ አጥንት አጥንቱን
ለምን ስጋ አልተሰራው? ስጋ ለምንድን ነው ያልተሰራው?
ምን ስጋ ስላልወጣ ነው ይሄ?
ስጋ ለምንድን ያልተሰራው? ጥብስ የለም ወይ ምናምን እንዴ ሌላ ነገር አይሰራም?
እሺ ለራት ይሰራል።
ለራት ይሰራል። ስሚ ጽጌ፣ እኔ እሷ መናገር አልችልም። አንቺ ነሽ ማስተካከል ያለብሽ። እንዴት ነው አንድ ወጥ ብቻ ሰርተሽ የምትጠብቂው ጽጌ? በዓል አንዴ እሺ፣ ሰው ይዤ ቢመጣስ?
ዶሮ እኮ ነው፣ ምን
ቆይ ምን ነው ሰው ይዤ ቢመጣስ? ይሄን ብቻ ታቀርቢ ነው?
በቤት ነው እንደ ቤት?
አዎ ያሰፍራል። አንድ ምግብ ቤት ውስጥ እንዴት ታቀርቢያለሽ? እኔ የሚመጣ ሰው ምንድን ነው ቤት ነው?
በቃ እኮ ያለውን ነገር ትንሽ
ችግራችሁ ምንድን ነው?
አትልም አንተ እንዴ?
ምንድን ነው እናንተ ተግባብታችሁ ነው?
አይደለም በዓል ነው እና በቃ አጋጣሚ ነው አንድ ነገር ነው የተሰራው። Next ደግሞ ሌላ ነገር ተሰርቶ
ለምንድን ነው አንድ ነገር የተሰራው?
ሲጀመር አንድ ነገር የተሰራው ዛሬ ብቻ ነው።
ቤት ውስጥ አሉ ስሚ፣ ቤት ውስጥ አሉ ወይ ደግሞ ደውለሽ መጠየቅ ትችያለሽ። የጎደለ ነገር ካለ የጎደለ አቅቶሽ ካልሆነ ለምንድን ነው ያልተሰራው?
ሁሉም ቤተሰብ ጋር ነው የሚያሳልፈው። አባይስ ነገር መስራት አቅቶኝ ነው እንዴ?
ለምንድን ነው ያልቀረበው?
አሁን ይሰራል። አሁን እኮ ስንሄድ አሁን እኮ እናሳልፈን family ጋር ነው የምንሄደው። አይበላም ተብሎ
ለምንድን ነው የማይበላው?
ለምን ይበላል?
አይበላ አይበላ፣ ችግር የለውም አይበላ። ቢያንስ አይቀርብም እንዴ ፊት ለፊት እንዴ? ሰው ልጅ ቢያንስ እያየ ጥሩ ነገር እያየን አንበላም እንዴ?
ኧረ በስመ አብ በልና ተቀመጥ በእናትህ።
ለምን
ወይ አስታጥቢው ባልታጠበ ወይ አስቀምጪው በቃ። እንዴ ቡናውን ፈላ አውርጁ።
እኮ ዳኒ
ይህ እኮ ያንቺ ስህተት ነው ጽጌ።
የእኔ ስህተት ነው የሚሆነው?
እንዴ ነው ሌላ ነገር መሰራራት የሚከብድሽ?
ዶሮ ወጥ አይደል ለበዓል የሚበላው?
ዶሮ ወጥ ብቻ እንዴት ይበላል? በመጀመሪያ ደረጃ እኔ ዶሮ እንደማልበላ ታውቂያለሽ። ሲቀጥል ደግሞ አንድ ምግብ ብቻ እንዴት ይበላል?
ዶሮ ወጥ እንደማትወድ ባውቅም በቃ ለበዓል ግን የሚሆነው ይሄ ነው። ከዚህ ውጭ ምን ሊደረግ ይችላል?
ከዚህ ውጭ ሌላ ነገር የለም እንዴ? ጥብስ የለም እንዴ? ምናምን ጥሬ ስጋ ምናምን
ኧረ በዓል ነው፣ በዓል ነው።
በዓል ነው በእናትህ
ጥሬ ስጋ ምናምን አልተዘጋጅም እንዴ? ምንድን ነው ችግሩ? አንድ ምግብ ብቻ የሰራሽበት እኮ ነው ያልገባኝ። እንዴ መጠየቃችን
በቃ ወይ ያለውን ነገር እንትን በል አሁን በቃ
ምንም ችግር የለውም እኮ financial ችግር እንዳለ አለሽ አይደል? ወይ ደግሞ የጎደለ ነገር ካለ አትጠይቁኝም እንዴ?
እንዴ ለምን ይጎዳል እንዴ? ለዚህ እናንሳለን እንዴ?
እኮ ትናንሽ ለምንድን ነው ሳይሞላ የጠበቀኝ?
እንዴ ዳኒ ታዲያ ምን ላድርግ? ምን ላድርግ? እሺ ከዚህ በላይ እንደዚህ ሆነን ጉድ ጉድ ብለን እኮ ለአንተ ነበር የሰራንልህ።
እንዴት ምን ላድርግ?
አንተ ደግሞ ስትመጣ ጭራሽ ሌላ ነገር ውስጥ ከተናል እንዴ?
ምንድን ነው የሰራሽው? አንድ ምግብ ሰርተሽ
በቃ የራስህ ጉዳይ፣ በቃ የራስህ ጉዳይ፣ የራስህ ጉዳይ። አንሹ በቃ ስሙ
እንዴ ለምንድን ነው
እኮ የራስህ ጉዳይ። በቃ ውጣ። ወይ አንተ አልለመድክም፣ እዚህ ቤት መብላት አልለመድክም። ለዛ ነው
ቁጭ ብለን በቃ
ሂድ በቃ። እንዴ በበዓል እሱ እኮ ነው እየፈጠረን ያለው አይደል እንዴ? በቃ ሂድ።
እኔ ነኝ የሸጠርኳቸው።
አዎ።
ሰው እኔ
አንተ በቃ ሂድ፣ ሂድ።
አንተ ናችሁ በዓል እንኳን ሲሆን እንደዚህ አይነት ነገር አይቀርባችሁ እንዴ እናንተ ምንድን ነው?
የቱ ጋር ነው?
አይ ነው ቆይ ቆይ ቆይ
ሂድ በቃ ችግር የለውም። ዳኒ ስጠው፣ ማነው ባሲ ስጠው። በቃ።
ለምን ይሄዳል እንዴ?
እንዴ ሂድ በቃ።
በቃ ተስማሙና በዓል እናክብር እኛ።
ለምን ነው እንዴ? ይሄ ማሰባችን ሌላ ሰው የሚያስብልኝ ሌላ ሰው ነው ወይ ለእኔ የሚያስብልኝ? እኔ የምበላውና የማልበላው አንቺ ካላወቅሽ ማንም ያውቅልኝ።
ለመብላት ብቻ እኮ አይደለም በዓል እኮ ግዴታ እኮ ምን ለመብላት በቃ ቡና
እሺ ምን አድርግሻለሁ? እሺ ቁጭ ብለን ምን?
ቡና ጠጥተን ተሳስቀን ተጫውተን ከዛ በኋላ ደግሞ ወጥተን መብላት እንችላለን።
ስሚ፣ አንቺ አስበሽ ማለት ነው። አንቺ አስበሽ ከሌሎቹ አስበሽ ዳኒ ይሄን ነገር አይወድም ብለሽ ካላሰብሽ ማን ሊያስብልኝ ነው የምፈልገው? ማን ነው የሚያስብልኝ?
በዓል ነው ብዬ ነው ያዘጋጀሁት አልኩህ። በቃ
በቃ በዓል የሚሆን ምንም ዶሮ ለበዓል ዶሮ ሰርተሽ ጠብቅሽ ምን እንድበላ ነው?
በቃ ትንሽ ጥብስ ይደረግልሃል። ስሙ የት
አሁን ምን ጥብስ የምታደርጊው? መጀመሪያ ነበር ማሰብ ያለብሽ። መጀመሪያ ነበር ማሰብ የነበረብሽ። አሁን እንዴ የምታስቢው? መሄድ እንደምችል አንቺ ነግሪኝ። መሄድ እንደምችል አንቺ አትነግሪኝም። አውቀዋለሁ እኮ።
ስሚ እኔ ስሚ ዝም በይ ዝም በይ።
መሄድ ትችላለህ አትበይ። በቃ በዓል እናክብርበት።
ሲጀመር ሆን ብላ ነው ያደረገችው። ሆን ብለሽ ነው ያደረግሽው። እኔን ለማናደድ ብለሽ ነው ይሄን ያደረግሽው። እንደማልበላ እያወቅሽ
ዳኒ ተረጋጋ። ሆን ብሎ የተደረገ ነገር ይኸውልህ በዓል ስለሆነ ነው።
ሆን ብላ ነው ያደረገችው።
በቃ ነገሮች
ለመብላት ብቻ አይደለም እኮ በዓል በቃ ቁጭ እንበል።
ለምን ቁጭ ለማለት እኔ ቤት አልቀመጥም የቤተሰብ ጊዜ ለማሳለፍ እኮ ቤቴ ማሳለፍ እኮ እችላለሁ አይደል?
እኮ
እናንተ ብዬ ነው የመጣሁት እኮ። እናንተ ብዬ ስመጣ ቢያንስ ነው የምበላው ምግብ
በቃ በቃ ሂድ በቃ
መሄድ
መሄድ ይችላል።
ስነ ስርዓት
እንዴት ብዬ እንደተዘጋጀው አይተሻል አይደል?
በቃ ተረጋጊ። እሺ እንዴ
ከልብሽ ነው እንዲያ ነበር የምታደርጊው። ከልብሽ አይደለም
ለፍተሻል አይደለ? ለፍተሽ ነው ያዘጋጀሽው።
አዎ።
ታዲያ ለምን ትያለሽ?
ለምንድን ነው ታዲያ እሱ እንደዚህ አይነት መልስ የሚመልስልኝ?
ቢያንስ ምን አይነት
ዓመት ዓመት እንደዚህ ነው ዳኒ። ዓመት ዓመት እንደዚህ ነው። 2017 እንደዚህ ነው። 2018 እንደዚህ ነው።
የሚያማታል እንዴ ይቺ? ተረጋጊ። በቃ ውጭና በቃ በዓል እናክብርና እንውጣ።
በቃ ብዩ፣ ይኸው ቀርቦልሻል።
ዳኒ
አዎ ብሉ።
ወይ
ቀርቧል።
ግዴታ ለመብላት ነው እንዴ በዓል?
በቃ
በቃ ቁጭ በሉ። ግዴታ ለመብላት እኮ አይደለም።
እኛ እኮ ተረጋጋ። በቃ አንተ የማትወደው ነገር።
በዓል ስለሆነ ለዛሬ ዕለትና ኧረ በእግዚአብሔር
ቢያንስ ስሚ ልንገርሽ፣ ቤተሰብ ጋር ማለት ቤተሰብ ጋር ብዙ ነገር ትቼ የመጣሁት እሷ አለች ብዬ ነው። እዚህ ስመጣ እንኳን ቢያንስ ዳኒ የሚበላውና የማይበላው እኔ እኮ አንቺ የምትወጂውና የምትጠይው ጠንቅቄ ነው የማውቀው። ገባሽ? ጠንቅቄ ነው የማውቀው። ምን ያስደስትሻል፣ ምን ያናድድሻል፣ ጠንቅቄ ነው የማውቀው። ሆን ብለሽ ለማማር ነው ያልሽው። ሆን ብለሽ ለማማር። አዎ እወዳለሁ።
ዳኒ በቃ ዝም በይ።
ኧረ ዝም በይ። ይቺ አማታል እንዴ? በሽተኛ ነሽ? አትቸኩይ፣ እሄድልሻለሁ። ደስ ይበልሽ። እሄዳለሁ፣ እሄዳለሁ። ደስ ይበልሽ። እሺ በቃ ደስ ይበልሽ።
በማርያም።
ደስ ይበልሽ። መልካም በዓል። እሺ።
ዳኒ በእግዚአብሔር እኛንም አታስደብሩን። በቃ።
ስመኝንም አታሳቃት።
ስመኝ ልታርግ፣ ስመኝ ልታርግ። ያች ችግር ነው። እሷ የሰራች እኮ ያዘሻትን ነው። ገባሽ? እኔ የማልወደው ነገር ሆን ብለሽ ነው ያደረግሽው።
ዳኒ ተረጋጋ።
እኔ የማልፈልገው ነገር ያደረግሽው ሆን ብለሽ ነው።
ሆን ብዬ አላደረኩም። ሆን ብዬ አላደረኩም።
እኔ ምንም አይደለም። ገባሽ? ከናንተ
ነገር እንደማረጋጋት ምን ሆነሽ ነው የምታጋጊው? እስኪ ተረጋጊ።
እሺ ያዝ ስመኝ
ይሂድ ይሂድ ይሂድ።
ጥርግ
አንተ ዳኒ ይሂድ። ተው። አንቺ ምን ሆነሽ ነው እንደዚህ የምትሆኚው? በስመ አብ እንዴ! አንዳችሁ እኮ አልረጋችሁም እንዴ?
ኧረ በስላሴ።
አየሽ አይደለ? ምግቡን ሁሉ ደፍቶት ነው የሄደው።
እሱ አይደለም የደፋው።
በጣም
ምን ሆነሽ ነው አንቺ? አሁን ይሄንን ነገር እንትን ማለት አቅቶሽ ነው? ሰውስ ቢሰማ ምን ይላል አሁን በዚህ ሰዓት? እግዚአብሔርን እና ስንጫጫ
በቃ ችግር የለም፣ እኛ እናሳልፋለን በዓል ባሴ እንቀመጥ።
ነገሩን ለስለስ አድርገሽ መዝጋት ስትችይ ለምንድን ነው አንቺ ከእሱ እኩል የምትንጫጪው? ቆይ
አንቺ አሁን እሺ ደፋው ብለሻል፣ ብዙ ነገር እንትን ብለሻል። ቢያንስ ተረጋግተሽ ለምግብ እኮ አይደለም እኮ በዓል እኮ።
እሱን እኮ እሱ ነው ማሰብ ያለበት።
ጽጌረዳ ይኸውልሽ፣ እንደዚህ አይነት ነገር ሲፈጠር አንቺም እሱም እየጮኻችሁ እኛ ሰላም እንጣ እንዴ? ምን ሆናችሁ ነው?
ኧረ በስላሴ አትሆንም። አይ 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 እንዴ!
ኑ ሰብሰብ ብለን እንብላ። በቃ ችግር የለውም። እኔ ምንም አልመሰለኝም። ለምን ነው የሚበቃችሁ? ነው እንብላ እንዴ? ነው እንብላ። በእሱ ምክንያትማ ተደብረን አንቀመጥም።
አይ በሱ ምክንያት ምናምን ሳይሆን
ሁሌ ሁሌ
ጽጌረዳ እሱ ላይ ነው አይደለ? በቃ አንቺ ነገሮችን እኮ ማለስለስ ትችያለሽ። አንቺም እየጮሽ እሱም እየጮኸ ምንድን የሰው mood የምትጨርሱት እናንተ?
በበዓሉ ምድር ይኸውላችሁ ሌላ mood ውስጥ ገብታችሁ እንትን አትበሉ። ከበላችሁ ብሉ።
ቢ
በእሱ ምክንያት ተደብሬ መቆየት አልፈልግም። በቃ።
ሰሙዬ እኔ ብይ ለምን አበይም? ይሄ እኮ አሁን እኮ መስተካከል የሚችል ነገር ነው። በቃ እሱ እንደዚህ አይነት ነገር የማይበላ ከሆነ የሆነ ነገር ተሰርቶ የሚያደርገው እኮ normal
በቃ አልመጣልኝም ነበር። ምን ችግር አለ?
ይኸውልሽ ሌላ ነገር አልሰራሽም ወይ ምናምን ሲልሽ እሰራለሁ ቁጭ ምናምን ይባላል እንጂ ይሄን የሰራሁት ምናምን ብለሽ አንቺም እሱም ሲጀመር መረጋጋታችሁ ነው።
ወይ የሆነ ሲጀመር ካልወደደ እኮ አልወደደም።
ዞሮ ዞሮ በበዓል ምድር እናንተ አይደብራችሁ። በቃ አሁንም ቢሆን መውጣት እንችላለን።
አይ ለእኛ
ካስደበራችሁ በኋላ የደብራችሁ ነገር አለ
እንዴ? እኔም እኮ ይደብረኛል አይደል እንዴ?
በኋላ እኮ ነገሩን ማስተካከል ስትችሉ ሁለታችሁ ውቡ ብላችሁ ሰውስ ምን ይላል? በዓል ነው ዛሬ። እግዚአብሔርን በዛሬ ቀን እንደዚህ መጨቃጨቅ
አንዳችሁ እንትን ስትሉ አንዳችሁ ምንድን ነው ሁሌ በቃ አሰሙ።
ልንገራችሁ ባሴ፣ በበዓል ምድር መደበር ስለሌለብን ተነሱና በዓል ቤት እንሂድ።